ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ጊዜ ግስን ጀምረናል። ዛሬ አቶ ዛዲግ አብርሃምን ጋብዣለሁ። ዛዲግን በግል ነው የጋበዝኩት። እንኳን ደህና መጣ ዛዲግ። ከብዙ ማልፋት በኋላ፣ ከብዙ ቀጠሮ በኋላ ዛሬ ተገኝተሃል።
የማይመች ነገር ስለነበረው በጣም ይቅርታ። አመሰግናለሁ።
እንደተለመደው ፕሮግራማችን 50 ዓመት ወደፊት 50 ዓመት ወደ ኋላ የምንመለከተው ጉዳይ ነው። ወደ ኋላም ወደፊትም እያልን ያለፈውንም መጪውን ጊዜንም እያነሳ እናወራለን እና እንዴት ነው የምታየው ያለፈውን 50 ዓመት? እንግዲህ 50 ዓመት ስንል በነገራችን ላይ ዘንድሮ 67 50ኛ ዓመቱ ስለሆነ በኢትዮጵያ ታሪክ ውስጥ እንግዲህ የዘውድ አገዛዙ ከወደቀ በኋላ ያለው ጊዜ ብዙ dynamism ያለው ነው እና ይህን ጊዜ ዘንድሮ 50 ዓመት እንደመሙላቱ እንዴት ትመለከተዋለህ ያለፈውን 50 ዓመት በኢትዮጵያ ታሪክ ውስጥ? ከዛ ወደ future ኡ እናልፋለን።
መልካም። ያለፈው 50 ዓመት ከምንል እኔ 50 ዓመቱ ለምን መሰለህ የደርግ መምጣት ከተማሪው እንቅስቃሴ ጋር ልንለየው አንችልም። So የተማሪው እንቅስቃሴ plus ብናደርገው more እንትን ይሆናል። የተማሪዎቹ እንቅስቃሴ እንየውና enlightened የሆነው፣ ዘመናዊ ትምህርት ቀመስ የሆነው የኢትዮጵያ ወጣት ለውጥ ፈልጎ የለውጥ ጥያቄ ያቀነቀነበት፣ መጀመሪያ consciousness የለውጥ ሀሳብ የተዋለደበት፣ ያ ለውጥ ደግሞ ሄዶ ሄዶ ንቅናቄ ሆኖ የፓርቲ ፖለቲካ መልክ ይዞ ከንጉሱ ጋር የተፋጠጠበትና በዚህ መሀል ደርግ ወደ ስልጣን የመጣበት አጋጣሚ ነው። So ይሄ የተማሪዎች እንቅስቃሴ ጥያቄ አንስቶ ወደ አሜሪካ፣ ወደ አውሮፓ የሄዱ ተማሪዎች ዘመናዊውን ዓለም አይተው ከመጡ በኋላ ቁጭት ወለድ የሆነ እንቅስቃሴ እዛውም እያሉ ፈረንሳይ፣ ጀርመን የነበሩ ተማሪዎች ያነሱት ጥያቄ ነበር። አሜሪካም የነበሩ ተማሪዎች ያነሱት ጥያቄ ነበር። እንግዲህ የአንድ አገር እጣ ፈንታና የትውልዶች እድል ፈንታ የሚወሰነው ያ ትውልድ ትክክለኛ ጥያቄ አንስተዋል ወይ በሚለው ነገር ነው። የለውጥ ንቅናቄው ትክክለኛ ጥያቄ በማንሳት የተጀመረ ነበር ወይ? ፈረንጆቹ asking the right question ይሉታል። የሰው ልጅ ሲወለድ ጀምሮ ጥያቄ ይጠይቃል። ጥያቄ መጠየቅና ትክክለኛ ጥያቄ መጠየቅ ግን ይለያያል። So ጥያቄ በተማሪዎች እንቅስቃሴ ወቅት ነው ጥያቄ መጠየቅ የጀመርነው እያልኩ አይደለም። የባሌ አርሶ አደሮች፣ የጎጃም አርሶ አደሮች፣ የትግራይ አርሶ አደሮች ምናምን የተለያየ ጥያቄ አንስቶ ታውቃለህ። የመሬት ባለቤት ጥያቄ ምናምን አንስተዋል። ግን የኢትዮጵያ ሕዝብ ጥያቄ ምንድን ነው ብሎ articulate ተደርጎ ይህ articulation ደግሞ aggregate ተደርጎ የመጀመሪያው ሙከራ በዘመናዊ መልክ የተደረገ ሙከራ ነው። Enlightened የሆነው የህብረተሰብ ክፍል የህዝባችን ችግር ምንድን ነው ብሎ ከሌላው ዓለም ልምድ ጋር አነጻጽሮ ጃፓን እንዴት ሰለጠነች ብሎ ምን ብሎ ከዛ በኋላ የኢትዮጵያ ችግር ይሄ ነው፣ ይሄ መፍረስ አለበት፣ ይሄ መብቀል አለበት ብሎ እንትን ያለበት ነው። So ድፍረት የታየበት፣ commitment የታየበት፣ የሀገርን ችግር ለመቅረፍ፣ ኢትዮጵያን ችግሮች ፍቱን መድኃኒት ለማበጀት ሙከራ የተደረገበት ዘመን ነው። ችግሩ ያ generation ያነሳው ጥያቄ partially በከፊል ነበር እንጂ ትክክል ሙሉ በሙሉ ትክክል አልነበረም።
እንዴት?
ጥሩ ነው። እንዴት ማለት ለምሳሌ ኢትዮጵያ ለምን ወደቀች? ኢትዮጵያ ትልቅ ነበረች የሆነ ወቅት፣ ለምን አሁን በድርቅ በረሃብ የምታወቅ ሀገር ሆነች ብሎ ጥያቄ ለማንሳት ነው። ይሄ ላይ ግን ብዙ dwell አላደረገም የኢትዮጵያ ተማሪዎች እንቅስቃሴ ንቅናቄ። እዚህ ላይ ብዙ ሳይመክር ሳይዘክር የኢትዮጵያን ችግሮች ፈታቶ ሳያይ ወደ solution ኑ ነው የሄደው። ጃፓን እንዴት ሰለጠነች፣ ሶቪየት ህብረት እንዴት ሰለጠነች ብሎ ነው የሶቪየትንና ግማሹ የምዕራብ leaning የሆነው እንትን እነ ጃፓንን ልምድ አምጥቶ ኢትዮጵያን ጃፓን ለማድረግ ሞከረ። ሌላው ደግሞ የኮሚኒዝምን ሀሳቦች ምናምን መጥቶ ኢትዮጵያ ላይ ለመጫን ሞከረ። የኢትዮጵያ ችግሮች ላይ ምንድን ይላሉ ጃፓኖቹ? Falling in love with your problems, fall in love with your problems። ችግሮችን በበቂ ሁኔታ ማወቅ አለብህ። አይንሽታይን ለመጨመር 10 ደቂቃ ዛፍን ለመቁረጥ 10 ደቂቃ ቢሰጠኝ 9ኙን ደቂቃ ዛፉን እንዴት እንደምቆርጠው፣ አንዱን ደቂቃ ደግሞ ለመቁረጥ አውለዋለሁ ይላል። ችግሩን አውቆ ትክክለኛ ጥያቄ ማንሳት የቻለ ህብረተሰብ በእርግጠኝነት የችግሩን 85 90%፣ የመፍትሄውን 85 95% አበጅቷል። So ችግራችን ምንድን ነው ብሎ ጥያቄ አንስቶ እዛ ላይ በቂ ውይይትና ክርክር እና መግባባት ሳይደረስ ወደ solution ኑ ሄደ። ያ ምን አመጣ? ዘመናዊነት የተቀበልንበት መንገድ ስሁት እንዲሆን አደረገው። ኢትዮጵያ እንደ ቅድም እንዳልኩት ወይ ብዙዎች እንደሚስማሙት የሆነ ጊዜ ትልቅ ነበረች። ከዛ በኋላ ደግሞ ተንኮታክታ ወድቃ የሰው ልጅ መሰረታዊ ፍላጎች የሚባሉትን ምግብና ውሃ ለዜጎቿ ማታቀርብ ሀገር እስከ መሆን ደርሳ ነው። ይሄ ተቃርኖ፣ ይሄ የትልቅነትና የውድቀት የታሪክ ምዕራፋችን እንቆቅልሽ የሚፈታው ለምን ትናንት ትልቅ ነበርን፣ እንዴት ወደቅን የሚባለውን በበቂ ሁኔታ መልስ ሳናገኝበት አይደለም። ኢትዮጵያ የምትነሳው መጀመሪያ ለምን በፊት ትልቅ እንደነበረች፣ ትልቅ ያደረጋት ሚስጥርን አውቃ የወደቀችበትን ምክንያት በበቂ ሁኔታ ስትረዳ ነው። ይሄን የኢትዮጵያ እንቅስቃሴ የተማሪዎች እንቅስቃሴ ስላልተቀበለ ከዛ በኋላ የመጣው successive regimes፣ even ኃይለ ሥላሴ መሀል ላይ ያሉን ስለሆነ ዘመናዊነትን እንቀበላለን፣ የራሳችንን ጥሩን መጥፎ ነገር ቆርጠን እንጥላለን። So ሁሌ ጀማሪ፣ ሁልጊዜ አፍራሽ፣ zero sum game፣ ከዜሮ የሚጀምር አገር ሆን ከዜሮ መጀመር የማይገባን ብዙ ነገር ያለን ደግሞ ብዙ ነገር የጎደለን መሆን ሲገባ ከውጭ የምናመጣው ትምህርትና ተሞክሮ የጎደለን የሚሞላ እንጂ ያለን ጥሩ ነገር አጥፍቶ የጎደለንም ሳይሞላ የሚቀር ነገር መሆን ሳይገባው የሆነው በ practically ግን ከሁለት ያጣን ነው የሆነው። የነበረን ጠንካራ ነገር አጣን። ዘመናዊነትን፣ የፈረንጁን ዘመናዊነት እንቀበል ስንል ስለጣል ነው፣ ቆርጠን ስለጣል ነው። አዲሱ ከኛ ጋር እንዳይዋሃድ የኛ አይደለም። ጃፓን ላይ፣ ፈረንሳይ ላይ፣ እንግሊዝ ላይ የበቀለበት ነባራዊ ሁኔታና እኛ ሀገር ይለያያል። ኢትዮጵያ ጃፓን መሆን አትችልም። ጃፓን የተለየ trajectory ያለው ህዝብ ነው። እኛም በሌላ በራሳችን መንገድ የተጓዝን ህዝብ ነን። ከጃፓኖች ግን መማር እንችላለን። ጃፓንን መሆን ግን አንችልም። የተሞከረው ግን ጃፓንን ለመሆን ነው።
እኔ ጃፓንን የመሆን ፕሮግራም አላየሁም። መኢሶንም ኢህአፓም የዛን ጊዜ የነበሩት ፓርቲዎች ላይ የነበሩትና የለያቸው ችግሮች አንዱ የመሬት ስሪቱ ልክ አይደለም ነው። የዘውዳዊ አገዛዝ ስር ያለው የመሬት ስሪት ልክ አይሆንም የሚል ነው። ሁለተኛ ህብረ ብሔራዊነትን accommodate አያደርግም ሀገሩ ነው። ሶስተኛ ዲሞክራሲ ነው። እኔ ሶስቱ ጥያቄዎች ተጠንጥነዋል በዛን ጊዜ። ሶስቱ ተመለሱ ወይ ጥያቄ ካልሆነ በስተቀረ በዘውዳዊ አገዛዝ በነበረ ስርዓት ውስጥ ከነዚህ ሶስት ጥያቄዎች በላይ articulate ሊደረግ የሚችል ጉዳይ ነበረ።
ቆይ፣ ምን መሰለህ፣ by the way የኢትዮጵያ ተማሪዎች እንቅስቃሴ ኢህአፓ መኢሶን ብቻ አይደለም። የዘውዱ ስርዓት ውስጥም የተማሩ ሰዎች ያደርጉት የነበረ Ethiopian Japanizers አክሊሉ ለማ የጻፉት መጽሐፍ ንጉሱ የመጨረሻው 10 ዓመት ሁለት ጊዜ የተገበሩት የ5 ዓመት የልማት ፕሮግራም፣ የመጨረሻው ህገ መንግስት፣ የእሳቸው ህገ መንግስት ይሄ ሳይጸድቅ እንትን ያለው ሳይሆን የ55ቱ ህገ መንግስት የወጣው በሙሉ ከጃፓን ነው ኮፒ የተደረገው። ይሄ የኢትዮጵያ ተማሪዎች እንቅስቃሴ አሜሪካን ሀገር ለትምህርት በሄዱ ጊዜ ጃፓን እያደገች ስለነበር፣ አሁን ቻይና አደገች እንደሚባለው ያኔ ጃፓን እንዴት አደገች የሚል discourse ስለነበር ያን ትምህርት ይዞ መጥቶ impose አደረገ። ኢትዮጵያ 2 አስርት ዓመት የልማት እቅዷን ኮፒ ያደረገችው ከጃፓን ነው። ህገ መንግስቷን ብዙ part ከጃፓን ነው። እና ኢትዮጵያ ውስጥ ጃፓን እንዴት ሰለጠነች፣ እንዴት አደገች ሶስት ሁለት መጽሐፎች አሉ፣ ትልልቅ ሰዎች የጻፏቸው።
የከበደ ሚካኤልም አለ።
የከበደ ሚካኤል ጃፓን ሌላ መጽሐፍም አለ። ጃፓን እዚህ ላይ እንደምን ደረሰች ምናምን የሚል የጊዜው miracle ስለነበረ example ነው።
በንጉሳዊ ስርዓት ውስጥ ነበር impression።
አዎ፣ no፣ ተማሪዎች ይሄ እኮ እነዚህ እኮ ተማሪዎች እንቅስቃሴ ውስጥ role የነበራቸው ሰዎች እኮ ናቸው። ምን መሰለህ፣ መወራረስ እኮ ነበረ። የተማሪዎች እንቅስቃሴ ideals እኮ regime ኡ እየወሰደ እኮ የተገብረው ነበር። Progressive የሚለውን part ማለት ነው። የመሬት ምናምን እኮ movement ነበር አይደል? Regime ኡ እኮ ሊወስደው ሞክሯል። ከዛ እኮ constitutional monarchy እኮ ተሞክሯል የመጨረሻው ህገ መንግስት ላይ። እና ዝም ብሎ የተማሪው እንቅስቃሴ እኮ co-opt የማድረግ ጥረት ነበረ። ምን መሰለ፣ ኢትዮጵያ ለምን ትልቅ ሆነችም ስትል ነበረች ስትል፣ ለምን ወደቀችም ስትል፣ ለምሳሌ ቅድም ያልከው የመሬት ስሪት ጥያቄ ነው። የፊውዳል የመሬት ባለቤትነት ጥያቄ ነው። ይሄ partially ትክክል ነው ያልኩ ለዛ ነው። በከፊል እውነት ትክክል ነው እንጂ ያልኩ ሙሉ በሙሉ ትክክል ነው አይደለም፣ ልክ አይደለም አይደለም ያልኩ። ከዛ በኋላ ግን ለምሳሌ ዴሞክራሲ ሲባል ምን አይነት ዴሞክራሲ? ቅድም ያልከው የመሬት ባለቤትነት ጥያቄ አርሶ አደሩ የመሬት ባለቤት ስላልሆነ ነው ሳይሆን ከፊውዳሉ ወደ መንግስት ነው አይደል ሄደው። ዝም ብሎ እኮ የመሬት ስሪት ነው ችግር ያለበት አይደለም የተባለው። የተማሪዎች እንቅስቃሴ ውስጥ እኮ የመሬት ችግር አለበት፣ ሰው በህዝብ መሬት በህዝብ መያዝ አለበት ነው ብሎ recommend ያደረገው። ይሄ ከየት መጣ? ከኢትዮጵያ ነባራዊ ሁኔታ ነው ወይስ ከራሻ ነው? ከሶቪየት ህብረት ኮሚኒስት prescription የመጣ እንትን ነው? ምን አይነት ዴሞክራሲ ነው ኢትዮጵያ ውስጥ የእኩልነት ጥያቄ፣ የብሔር ብሔረሰቦች ጥያቄ የሚስተናገድበት በምን መልክ ነው? ከስታሊን የወረስነው ወይስ ከኛ wisdom ነው እንትን ያለው? ስለ ዴሞክራሲ ስናወራ ገዳ ስርዓትን ለመፈተሽ ሞክረናል ወይስ የ West ኡንና የ East ኡን ዴሞክራሲ ነው ኮፒ ለማድረግ የሞከርነው? አጠቃላይ problem ኡ ይሄ ነው። በከፊል ትክክል ነው፣ በከፊል ደግሞ የተሳሳተ ነው።
ዛሬ ላይ ሆኖ ይሄ ማለት ይቻላል። ዛሬ ላይ ሆነ ስንገመግመው ይህን እንላለን። የዛሬ 50 ዓመት የነበሩት ወጣቶች ግን የሰሯቸው ስራዎች፣ የነበራቸው passion፣ commitment እና በዘመኑ የነበረውን ሶሻሊስታዊ አመለካከት፣ በዓለም አቀፍ ደረጃ ነበር ሶሻሊስታዊ አመለካከት almost የጊዜው ማዕበል ነበር ማለት ይቻላል። እዛ ውስጥ ሆነው የፈጸሟቸው ነገሮች properly ኢትዮጵያን የገመገመ አይደለም፣ ኢትዮጵያዊ የሆነ indigenous solution ያመጣ አይደለም ተብሎ ሊተች ይችላል። ዛሬ ላይ ሆነ ስንመለከተው የዛን ጊዜ የነበረው commitment ንና የዛን ጊዜ የነበረውን passion፣ ኢትዮጵያዊ ተነሳሽነትን ግን ተገቢ ክብር ሊሰጥ የሚገባ ይመስለኛል።
ምንም ትክክል ነው። እኔም ስገባ ብያለሁ። I think በጣም golden generation ነው ለሀገር። ለምሳሌ አሜሪካን ሀገር ሄደው ለመማር ከተላኩ ሰዎች ውስጥ የቀረ ሰው የለም። ሁሉም መጥተዋል እና በሀገር ፍቅር የተቃጠለ፣ በአርሶ አደሩ livelihood በጣም የተቆጨ አስገራሚ generation ነው። አሁንም ስለሱ ለማውራት የተገደድነው እንደዚህ አይነት generation ስለሆነ ነው። ያነሳቸው ጥያቄዎች ዛሬ ድረስ የሚያንገበግቡ፣ የሚያቃጥሉ ስለሆኑ ነው። ምንም there is no doubt የሚገባው ክብር ለመስጠት። አሁንም ግን progressive ጥያቄዎችን፣ ትክክለኛ ጥያቄዎችን እየተቀበልን የተሳሳቱን እያረምን መሄድ ያስፈልጋል። Because አሁንም ድረስ የኢትዮጵያ ፖለቲካ እየሄደ ያለው በዛ tone ነው፣ በዛ discourse ነው። ያኔ prescribe የተደረጉ issue ዎች ነው፣ set በተደረጉ አጀንዳዎች ዙሪያ ነው እየተሽከረከረ ያለው።